ሰላም ሰላም፣ ጤና ይስጥልን ተመልካቾቻችን። ይህ በዓለምሰገድ ህትመትና ማስታወቂያ ኃላፊነቱ የተወሰነ የግል ማህበር ከአርትስ ቴሌቪዥን ጋር በመተባበር እየተዘጋጀ የሚቀርብላችሁ ሳምንታዊ የአርትስ ስፖርት ፕሮግራማችን ነው። በዛሬው ዝግጅታችን እንደተለመደው የተለያዩ ሀገር ውስጥና ዓለም አቀፍ ዘገባዎች እንዲሁም ከአሸናፊ ግርማ ጋር የተደረገውን ቆይታ እንድትከታተሉ እየጋበዝኩኝ ከፕሮግራሙ ጋር ፋሲል ረዲ፣ በጋሹ አየለና እኔም አለምሰገድ ሰይፉ ነን። እስከ ፕሮግራማችን ፍጻሜ አብራችሁ ቆዩ። እንኳን ደህና መጣችሁ።
እንኳን ደህና ቆየን።
እንኳን ደህና ቆየ።
የገና በዓል እንዴት ነበር?
Wow፣ በጣም በጣም አሪፍ ነበር። እውነት ከምነግር በላይ ልዩ የነበረበት የገና በዓል ነበረ። አጋጣሚው ሁልጊዜ በዓል ሲሆን ከባለቤቴ ቤተሰቦች ጋር ነው የማሳልፈው እና እዛ የነበረው እንትን ከብዙ ጊዜ በኋላ ለየት ያለ ስለነበረ በጣም ደስ የሚል በዓል ነበር። በእኔ በኩል ያለው
ፋሲልስ?
በጣም አሪፍ በዓል ነው። እጅግ ደስ ይላል። ከቤተሰብ ጋርም እንዲሁም ደግሞ አጠቃላይ ጥሩ የበዓል ዝግጅት አሳልፈናል። ለመላው የኦርቶዶክስ ክርስትና ሃይማኖት ተከታዮች ደግሞ በዛሬው ዕለትም የዮሐንስ በዓል ይከበራል። የዓመተ
ዓመታዊ ክብረ በዓል ትልቅ
ያ
ዮሐንስ እጅግ የተለየ ነው።
ክብረ በዓል ነው።
እንኳን አደረሳችሁ እንላለን። ጥምቀትም ቀጥሎ በሚቀጥለው ሳምንት አለ። ገና ግን ልዩ ነበር። ያው የገበያው ድባብ ቀዝቀዝ ብሎብኝ ነበር እኔ ከሌላው ጊዜ በተለየ ቢሆንም ግን በቤት እና በአካባቢ የነበረው ድባብ ልዩ ነበር።
ቆንጆ። እኔም ጋር እንደናንተው ጥሩ በዓል ነበረ። እንደምታውቁት ለመጀመሪያም ጊዜ ያው በዓልን አስመልክተን እኛም ከስቱዲዮ ውጪ የገናን በዓል በይማና ክትፎ ቆንጆ አድርገን አዘጋጅተን ነበር። በቀጣዩም ደግሞ የጥምቀት በዓል ስላለ የጥምቀት በዓልንም በልዩ ዝግጅት ለተመልካቾቻችን ለማድረስ ከፍተኛ ጥረት እያደረግን ነው። ስኬታማ እንደሚሆን ተስፋ እናደርጋለን። በሳሬም ሆቴል አንድ ዝግጅት ለማድረግ አቅደናል። እሱ ከተሳካ ምናልባትም ለአድማጭ ተመልካቾቻችን ጥሩ የጥምቀት በዓልን አብረን እናሳልፋለን። ጠብቁን እንላለን።
ያው ነው።
በትክክል።
እናመሰግናለን ተመልካቾቻችን። በፕሮግራማችን ላይ ያላችሁን ማናቸውም አይነት ጥቆማና አስተያየት S በማስቀደም 61 ላይ text ማድረግ ትችላላችሁ። ቀደም ብዬ እንደነገርኳችሁ እንግዲህ ዛሬ አንድ ጥሩም እንግዳ ይዘን እንመጣለን። አሸናፊ ግርማ ያው በመላ ኢትዮጵያ ስፖርት ቤተሰብ ልብ ውስጥ ትልቅ ማህተም መትከል የቻለ ድንቅ ተጫዋች ነውና ከአሸናፊ ግርማ ጋር ያው ከውይይታችን በኋላም በሀገረ ካናዳ ጥሩ ቆይታ አድርገናል። እሱ ለአድማጭ ተመልካቾቻችን እናስደምጣለን። ያው ስለ አሸናፊ ግርማ ብዙ ነገር ማለት ይቻላልና ስለ አሸናፊ ትንሽ ነገር እናንሳ።
ሳይመትር ነው የሚሰጥ። አሁን ልብስ ስትለካ በሜትር ነው፣ እሱ ኳሷን ሲለካ በልክክ። አሁን ፋሲል ከኛ ይረዝማል አይደል? ለፋሲል የሚመጥነው ይሄ ነው ለምንክ ይላል ጠይቆ። ረዥም ኳሶቹ ከብዙ ጊዜ በኋላ ቀደም ሲል እንደነ ኃይሌ ካሳዬ እንደነ ዳንኤል ክፍሌ ነበር። ከዛ በኋላ ደግሞ ያየነው ረዥም ኳሶች የሚያምሩበት አሸናፊ ግርማ ነው። በልኬት ልኬት ብለው እኔ ደስ ይለኛል። ለማንም መጥኖ የሚሰጥ ለፈለግከው ነገር። አሸናፊ ግርማ በኢትዮጵያ ቡና፣ በኢትዮጵያ ብሔራዊ ቡድንም፣ በቅዱስ ጊዮርጊስም በተጫወተባቸው አመታቶች የተለየ ተጫዋች ነው። ኢትዮጵያ ለዓለም ወጣቶች በአርጀንቲና ላይ በተካሄደው ውድድር ላይ እነ ሳቪዮላ በነበሩበት ይህንንም ስም ሳቪዮላ የሚለውንም ስም ይዞ የመጣ ድንቅዬ ተጫዋች ነው። የእድል ጉዳይ ሆኖ እንጂ አሸናፊ ግርማ በኢትዮጵያ ፕሪሚየር ሊግ ላይ ብቻ ሳይሆን ደምቆ መታየት የነበረበት ቦታ ላይ አልታየም። እሱ ይቆጨኛል። እንደውም ልጨምርልህ
የሚገርመው አሸናፊ ያምናል አንዳንድ ጊዜና እንዳልከው ነው እና በከፍተኛ ደረጃ ላይ ባርሴሎና አሁን ላይ ሄዶ የመጫወት እድል አግኝቶ እንደነበረ አንስቷልና ምናልባትም ራሱ ተናግሮታል።
አዎ አዎ
አንዳንድ ጊዜ በቃ መድገም ማችላቸውን ነገር መቅረት አለበት ብለህ ሌሎች ትምህርት የምትሰጥና በቃ አላግባብ ያን ያክል መዝናናቴ ዋጋ አስከፍሎኛል እና ሌሎቹም ከኔ ሊማሩ ይገባል የሚል ሀሳብ ሰጥቷልና አንዳንድ ጊዜ እንደዚህ ተመክሮችን ለኢትዮጵያ ስፖርት ቤተሰብ ማቅረብ ጥሩ ነውና አሹ በዚህ በኩል በግልጽነት ነው የሚያወራው። ከውይይታችን ደግሞ በኋላ በርካታ ነገሮች የምናገኝ ይሆናል።
አዎ፣ አሸናፊን በምን ታደንቀዋለህ ካልከኝ የሜዳው ላይ የታወቀ በሱ ቦታ ላይ በሱ ዘመን ማንም አልነበረም። አሸናፊ ነው። ቀዳሚም ከጀርባም ከፊትም ከኋላም አሸናፊ ነው። የአሸናፊ ልኬቶች፣ የአሸናፊ ቴክኒኮች፣ ታክቲኮች ብዙ ሲባል ሲዘመር ያደግንበት ስለሆነ ምንም የሚደንቅ አይደለም። አሸናፊን በምን ታደንቀዋለህ ካልከኝ አንደኛ እውነተኛ ሰው ነው። ድሮም እውነተኛ ተጫዋች ነበረ። አሁንም እውነተኛና ፊት ለፊት ግልጽ የሆነ ሰው ነው። ለኢትዮጵያ እግር ኳስ ደግሞ የሚያስፈልገው እንደ አሸናፊ አይነት ያልተሳካለት ታሪኩንም በግልጽ እየተናገረ ሌሎች እንዲማሩበት መንገድ የሚያመቻች፣ የተሳካለት ታሪኩንም በግልጽ እያሳየ ሌሎች ከሱ መንፈሳዊ ቅናት አድሮባቸው ወደ ተሻለ ነገር እንዲመጡ ነጭ ሆኖ የሚናገር ሰው ነውና ለኢትዮጵያ እግር ኳስ እንዳሹ አይነት አሸናፊ አንተ ስላለክም ስለሌለክም ሳይሆን ላመነበት ዓላማ ይከራከርልሃል። አለምሰገድም ታስታውሳለህ በእኛም ሲናሪዎች እና እንደዚህ አይነት የሆነን ሰው እግር ኳሳችን በብዛት ሊያገኝ ይገባል። በአሰልጣኙ ተናዶ ከ off the record ውጭ ብዙ የሚያወራ ልክ on the record ስገባ ዝም የሚል አይነት አይደለም። አሸናፊ ፊት ለፊት ጥሩንም መጥፎንም ጎን የሚናገር ነው። በእምነቱ ላይ ያለው ጥንካሬ ደግሞ በጣም ያስደንቀኛል። አሁን ደግሞ በጣም በጣም ከምደነቅባቸው ጉዳዮች አንዱ እሱ ነው። ሁለተኛ ደግሞ legend ነው። ያው አለመታደል ሆኖ legend ኦቻችንን አናከብርም እንጂ በእግር ኳስ ገጾቻችን ላይ በቀዳሚ መስመር ልናሰልፈው የምንችል ነው። ሶጂክ እግር ኳስ ክለብ የእግር ኳስ ዘመኑን ሲጀምር እግርህ ቀጭን ነው መግባት አትችልም ተባለ። ወደ ድሬዳዋ ጨርቃጨርቅ ሲሄድ ዘበኛው እንዴት አልፈው አስገቡክ ተብሎ ከዛ በኋላ በኢትዮጵያ እግር ኳስ ላይ ሁሉም ክለብ ደጋፊዎች ስለ አንድ ተጫዋች የዘመሩበት ወቅት አለ። ሁሉም ተስማምቶ ያም ማን ነው? አሸናፊ ግርማ። የአርጀንቲናውን አንስታል፣ የጋርዚያቶ ዘመን ሁሉም commentator ኦች ስለ አሸናፊ ታክቲክ ያነሱ ነበር እና ያ ደግሞ ከልብ ቅንነትም ከስራም የመጣ ነው።
ያ
ያለፈ ዘመኑን መማሪያ አድርጎ በግልጽነት ለሰው የሚናገር ሲሆን ደግሞ መንፈሳዊ ቅናት ያድርብሃልና አሸናፊ በጣም የተለየ ተጫዋች ነው። ሁሌም ብትናገር ስለ አሸናፊ ብዙ ነገሮችን እየሳብክ ታወጣለህ እና ሌሎችም የእሱን አርአያ ተከትለው ለትውልዱ መልካም ነገር እንዲያመጣ ያለፉበትን ደስ የማይል ጎን ወደ ተሻለ እንዲቀየሩ ቢያደርግ መልካም ነው ለማለት እወዳለሁ። አሹ በጣም ቅን ሰው ነው። በጣም አሪፍ ሰው። እግር ኳስን ደግሞ ቢጫወታት ይሻለኛል እንጂ ስለሱ ብታወራ ብዙም አጨርሰውም አውርተህ።
ጥሩ።
እሺ፣ እንደውም ለመጨመር ያህል መጽሐፍ ከአሸዋ ሜዳ እስከ አርጀንቲና እሱ መጽሐፍ አሳትመዋል።
አርጀንቲና።
የግል ህይወት ታሪኩን እንደዚህ ለማያውቁት ለትላንት ለነገ ተተኪዎች እንዲያውቁ አድርገዋል።
አሹ ተጫዋች ብቻ አይደለም ወንድማችን ነውና አሹ ወንድማችን ወደምትወዳት ሀገርህ ወደ ኢትዮጵያ እንኳን በሰላም መጣህ እንላለን። ያው ከውይይታችን በኋላ የእሱን ቃለ ምልልስ በሀገረ ካናዳ የተሰራ ቃለ ምልልስ ነው። እሱን ለእናንተ የምናስደምጥ ይሆናል። ተመልካቾቻችን አሁንም በፕሮግራማችን ላይ ያላችሁ ማናቸውም አይነት ጥቆማና አስተያየት S ን በማስቀደም 61 ላይ text ማድረግ ትችላላችሁ። የዛሬው ርዕሰ ጉዳያችን የታዳጊዎች ፕሮጀክት ገንዘብ መሰብሰቢያ አሊያስ ውጤታማ ታዳጊዎችን ማፍሪያ ብለን እናወራለን። እንደሚታወቀው አሁን አሁን በኢትዮጵያ ስፖርት ላይ በጣም የተለመደ ሆኗል ፕሮጀክት ማቋቋምና በርካቶች ፕሮጀክቶች ያቋቁማሉ። በጎ ጎን አለው። ምክንያቱም ታዳጊዎችን በስፖርቱ ለማነጽና ካልባሌ ቦታ ላይ ታንጸው ስፖርትን እንዲቀስሙ ለማድረግ የሚደረገውን ጥረት appreciate እናደርጋለን። በዛው ልክ ስፖርተኞችን ቀርጾ ወደ ተሻለ ነገር ለማምጣት የሚደረገውን እንትን በርቱ ተበራቱ እንላለን። በርካታ ፕሮጀክቶች በስምም በእንትንም እንዳሉ እናውቃለን። ነገር ግን አሁን ጥያቄያችን እነዚህ ፕሮጀክቶች በአግባቡ ፍሬ እያፈሩ ነው ወይ፣ ለሚፈለገው ዓላማስ ታዳጊዎችን ወደ ብቃት ወዳለው ቡድን እያመጡ ነው ወይ የሚል ጥያቄዎች በርካቶች ያነሳሉና እኛም ብዙ ጊዜ እንታዘባለን። አንዳንድ ቦታም ዞር ዞር ብለን ተመልክተናልና በስም የምናውቃቸው በርካታ ፕሮጀክቶች አሉ። ነገር ግን እነዚህ ፕሮጀክቶች ለኢትዮጵያ ስፖርት እድገት የከፈሉት ዋጋ ወይንም ደግሞ እያመጡ ያሉት ለውጥ ምንድን ነው ቢባል ምንም የሚለው ነገር የሚያስማማን ይመስለኛል። እንደውም አብዛኛዎቹ በዛ በፕሮጀክቱ እየጠፉ አንዳንዶቹም ደግሞ ቀደም ብሎ እንደተገለጸው ከጊዜ ወደ ጊዜ እንደውም የተሻለ ገንዘብ ማግኛ እየሆነ መጥቷል። ከ800 አንስቶ እስከ 1200 ብር የሚከፈልበት ሁኔታ አለ። ይሄ አይከፈል የሚል ጥያቄ የለንም። ምክንያቱም አንድ ፕሮጀክት ሲቋቋም ራሱን ለማስተዳደር፣ ማቴሪያሎችን ለማሟላት፣ የተለያዩ ግብዓቶችን ለማቅረብ፣ ለሙያተኞች ደሞዝ ለመክፈል አስፈላጊ ነው ብለን እናስባለን። ነገር ግን ከዚህ በተቃራኒ ጎኑ ደግሞ የታዳጊ ፕሮጀክቶች በዛ ከለላ ውስጥ ቢዝነስ እየሰሩ እንደሆነ በርካቶች የሚያምኑበት ሀቅ ነው። ለዛም ማሳያ ምንድን ነው? ብቃት የሌላቸው ተጫዋቾች ነገር ግን ገንዘብ አላቸው ተብሎ የሚታሰብ የቤተሰብ ልጆችን ሰብስቦ በማሰልጠን ፋይዳ ወደ ሌለው እንትን ላይ የሚታይበት ሁኔታ አለ። በአንድ ወቅትም እንደውም መውቀስም ባያስፈልግም ትልልቅ ውድድሮች ላይ እንደዚህ ገንዘብ ያላቸው ተጫዋቾችን ሰብስቦ ሄዶ ኢትዮጵያን ወክለው ሄደው በጣም በውጤትም ደረጃ ምንም ያልተገኘበትና አንዳንዶቹም ደግሞ በዛው በእግር ኳሱን አስታከው እዛው የሚቀሩበት ሁኔታ የተመቻቸበት ሁኔታ እንደነበረም የቅርብ ጊዜ ትውስታችን ነውና እነዚህ ፕሮጀክቶች ምን ያክል በአግባቡ እየሰሩ ነው? ምን ያክል ውጤታማ ፍሬ ለስፖርቱ እያበረከቱ ነው? ምክንያቱም አሁንም ታዳጊዎች አዲስ ፊት፣ ታዳጊዎች አዲስ ፊት እያለን ነው። Normally እኛ እናወራለን፣ ነገር ግን በዚህ ነገር ላይ የሚሰሩትን አካላቶች እኮ grassroot ላይ በደንብ እንሰራለን ይላሉ። ወደፊት ዓላማችንና ግባችን ደግሞ የኢትዮጵያን ስፖርት ከፍ የሚያደርጉ አዳዲስ ፊቶችን እናመጣለን ይለዋል ሙያተኞችም። ነገር ግን በዚህ በኩል ጠብ የሚል ነገር አላየንም እና እውነትስ የታዳጊዎች ፕሮጀክት እየተሰራበት ያለው ገንዘብ ለመሰብሰቢያ ነው አሊያስ እንደተባለው ታዳጊዎችን ለማፍራት የሚለው ሀሳብ ላይ እናነሳለን። ፋሲሉ።
አመሰግናለሁ። ከዚህ ቀጥሎ የማላነሳው ሀሳብ ለመገምገምም ወይም ደግሞ ደረጃ ለመስጠትም ሳይሆን በሀገራችን እግር ኳስ ነባራዊ ሁኔታ ላይ የፕሮጀክቶች ሚና ምን መሆን አለበት፣ ምን ሊሆን ይገባል የሚለው ላይ ነው። የፕሮግራሙም ሀሳብ ይህ ስለሆነ ያው ብዙ ግለሰቦች ስላሉ የምናከብራቸውም በሙያው ብዙ የሰሩ ስላሉ እነሱን degrade ለማድረግ ሙያውም አቅሙም የለኝም። ግን እንደ አንድ እግር ኳስ ጋዜጠኛና እንደ እግር ኳስ ተመልካች ግን fruitful ናቸው የሚለው ማየቱ ተገቢ ነው። ያው አሌክስ እንደምታውቀው ፊፋ ከተወሰኑ ዓመታት በፊት በዓለም ዙሪያ 1000 ፕሮጀክቶችን ይፋ አድርጎ ነበር። ከዛ ፕሮጀክቶች መካከል ኢትዮጵያም እንደ እድል ሆኖ የአምቦ ጎል ፕሮጀክት ደርሷት እንደነበር ትዝ ይልሃል። ከዛ ጊዜ ጀምሮ እንግዲህ ነገሮችን ለማሳደግ ጥረት እየተደረገ ግን ደግሞ ውጤታማ ያልሆንበትና የአጎል ፕሮጀክት ምን አለ የሚለው maybe ወይ ወደ ኢትዮጵያ ስፖርት አካዳሚ ተቀይሮ ሊሆን ይችላል። እንደዚህ አይነት ነገሮች የነበሩበት አካሄድ ነው። አሁን ፕሮጀክት ላይ ያሉ ሰዎች ለፕሮጀክት የሚጠሯቸው ተጫዋቾችን እንዴት ነው? ለ talent ነው? ቤተሰብ ቅዳሜና እሁድ ኮንዶሚኒየም ስለሚውል ወይም የተዘጋ ግቢ ውስጥ ስላሉ ስፖርቱን ይስሩት ስለሚሉ ነው ወይስ ደግሞ at the end of the day achieve ሊያደርጉት የሚፈልጉ ጎል አለ ወይ የሚለው ትልቁ ጥያቄ ይመስለኛል። በሌላው ዓለም እንደ ብራዚል፣ እንደ ሜክሲኮ፣ እንደ ኮሎምቢያ ባሉ ሀገሮች talent ከመንገድ ላይ ነው የሚፈለገው፣ ከአስፋልት ላይ፣ ከምናምን ላይ ከምናምን ላይ። ፕሮጀክት ዘርግተህ ስትሰራ ያው መንግስትም የሚጠይቅ ጥያቄ ይኖራል፣ ክፍያዎችም ይኖሩባል። ያንን ለማሟላት የሜዳ ኪራዩን በጣም አሰቃቂ የሆነ ነው። እንደምታውቁት በጋሻው የጤና ቡድን ትሰራለህ። ለአንድ ሜዳ በሳምንት ለ2 ሰዓት ወይ ለ6 ሰዓት የሚከፈለው ብዙ ነው እና ያንንም የሚከፍሉበት አቅም ከባድ ነው። ያ ሆኖ ግን አሁን በሚፈለገው ጥራትና ልክ ተጫዋቾች እየወጡ ነው ወይ? ትልቁ ጥያቄ ነው። ፕሮጀክት ከ5 ዓመት ጀምሮ እስከ 17 ነው አደለ ታዳጊዎች የምትይዘው፣ ከዛ ወደ ዋናው ቡድን የምታሳድግበት ነው። ከ5 ዓመት ጀምሮ ልጆችን ስትይዝ መሰረታዊ የእግር ኳስ እውቀቶችን ከ physically፣ ከ mentally፣ እንደገና educational background ኣቸውንም እያሰናሰልክ ነው የምትሰራው ነው ወይስ ፕሮጀክት ስለተባለ ብቻ? የሚገርመኝ ደግሞ አንድ አሰልጣኝ ብቻ ነው ፕሮጀክቶች ያሏቸው። የሚገርም ከሆነ ለምሳሌ አለምሰገድ ፕሮጀክት ከፈተ ከተባለ አንድ ይሆናል። እሱ ድንገት ለቅሶ ቢገጥመው ወይም የሆነ ቤተሰባዊ ጉዳይ ቢገጥመው ሁለት ምክትሎች ያደርጋል። ሌሎችስ አሉ ወይ? የ physical እድገትን የሚቆጣጠር፣ mentally ን እየተከታተለ መሄድ፣ የትምህርት academical አስተያየትን፣ ከወላጅ ቤተሰብ ግንኙነት፣ ይሄ በጣም ከባድ ነው። ብዙ ትልልቅ ስም ያላቸው ሰዎች ጋር ፕሮጀክት ያስገቡ ቤተሰቦች ቅሬታ ሲያቀርቡ እንሰማለን። ለእኛም ይደርሰናል። የምንጠይቀው ገንዘብ ከጊዜ ወደ ጊዜ እየጨመረብን ነው፣ ልጆቹ ያሰቡት ግብ ጋር እየደረሱ አይደለም የሚል። ባለፈው እንደው የምታስታውሱ ከሆነ የኢትዮጵያ ወጣት ቡድን በተመለከተ under 15 ም under 17 ንም አንድ ሁለት ፕሮጀክት ይዘው ከሚያሰሩ ትልልቅ የኢትዮጵያ ሰዎች ጋር ቃለ ምልልስ አድርጌ ነበረ። እንደው ፕሮጀክት ይዛችሁ እያሰራችሁ ነው። እነኚህ ልጆች እድሜያቸው ወደ እናንተ ፕሮጀክት ውስጥ ወዳሉት ልጆች ቀርበዋል። የኢትዮጵያ እግር ኳስ ፌዴሬሽንና ወይም ደግሞ የብሔራዊ ቡድኖቹ አሰልጣኞች ወደ እናንተ መጥተው ልጆች ስጡን ካፈራችሁት ብለው ጠይቀው ያውቃሉ? አይ አልጠየቁንም። እናንተስ ልጆች አፍርተናል፣ በምርጫው ጊዜ ይታዩልንና ይመረጡ የሚል ጥያቄ አቅርባችኋል? አይ አልሄድንም። So what? አሰልጥነ አሰልጥነ ዝም ብለህ ነው የምትለቀው? አንዳንድ ኮሌጆች እኮ በትምህርቱ ዓለም በቅርብ ጊዜ የምናውቀው ጥሩ ውጤት ካመጣ ወይ እዛው አስተማሪ አድርጎ ያስቀረዋል ወይ ደግሞ ከኤጀንሲዎች ጋር ግንኙነቱን ፈጥረው የስራ እድል ይፈጥሩልሃል። So ፕሮጀክቶቻችን ultimate goal ኦቻቸው አሌክስ መድረሻቸው ግባቸው ምንድን ነው? አሁን ለምሳሌ የኢትዮጵያ under 17 ቡድን ከሶስት ፕሮጀክት ጋር ተያይዟል የሚሉ ቅሬታዎች ባለፉት ጊዜ ስንሰማ ነበረ ምናምን ምናምን። ግን ልጆች ማፍራት ለምንድን ነው ማንችለው? ክለቦች ይወስዱላቸዋል ወይ? ግንኙነታቸው ምንድን ነው? ለምሳሌ በጋሻው የከፈተው ፕሮጀክት ልጆች ይዞ አሰልጥኖ መጨረሻ ላይ ምንድን ነው የሚያደርጋቸው? አውጥቶ ይበትናቸዋል? ለክለብ ይሰጣቸዋል? ገበያ አመቻችቶ ነው የሚጠራቸው? ትልቁ ጥያቄ እሱ ነው ብዬ አስባለሁ።
ክለቦች እንዳልከው አንተ ትኩረት ሰጥተው ፕሮጀክትን አይመለከቱ። የፕሮጀክት አሰልጣኞች ግን ወጪያችን ብዙ ነው አሉኝ። ከአንድም አራት የፕሮጀክቶችን የማየት እድሎች ነበሩ። ሳናግራቸው ሜዳ ለማግኘት ብዙ ብር ነው የምናወጣው፣ ለዛም ነው ክፍያችን እየጨመረ የመጣው። የዛን ያህል ደግሞ ከ10ና ከ15 ልጆች በላይ በነፃ እንትን እንላለን። ጥሩ፣ ይህን ማድረጋቸው አሪፍ ነው። ግን እዚህ ፕሮጀክት ላይ 7 ዓመት፣ 6 ዓመት፣ 10 ዓመት ቆይታችኋል እያሰለጠናችሁ፣ ከእኛስ ምን ተገኘ ብላችሁ ታውቃላችሁ? ስንልክ ይመልሱብናል። ክለቦች ላይ ስንልክ C ም B ምርጫ ሲኖር ተስፋ ቡድን ስንልክ መታወቅ ስለሌለን ይመልሱ። ታዲያ ትርፉ ድካም ነው፣ ባታሰለጥኑ ይሻላል። አለምሰገድ ይህንን የመሰለ ፕሮጀክት ከፍቶ ለኢትዮጵያ ምን አፈራ? በፌዴሬሽኑ እኮ የአቅሙን እገዛ ያደርጋል ለፕሮጀክቶች፣ ከኳስ ጀምሮ ይሰጣቸዋል። ግን ኳስ እንደሚሰጣቸው ሁሉ ምን እየሰራችሁ ነው? ከእናንተ ማን መጣ? የት ገባ? የት ሄደ ብሎ ቢጠይቅና ተጫዋችን ላፈራ ለኢትዮጵያ አንድም ሁለትም ተጫዋች ላስገኘ ፕሮጀክት የተሻለ ነገር ስታደርግ እንደገና በዛ ነገር ላይ እያደገ ይመጣል። ግን ዝም ብሎ ገንዘብ መሰብሰብ ብቻ ከሆነ፣ ልጅ ወፍረዋል ስፖርት ይስራልኝ ምናምን ብቻ ከሆነ ምንም አይሰራም።
የምትሰሩት የምትለፉት ለኢትዮጵያ ለራሳቸውም የተወሰነ ነገር አግኝቶ ኢትዮጵያን በእግር ኳስ የተሻለ ደረጃ ላይ ለማድረስ ከሆነ ትልቅ ትኩረት ሊያደርጉ ይገባል። ሜዳ ላይ ስህተቶች ካሉ ማን ነው የሚመለከተው? ምንድን ነው መደረግ ያለበት ብለው ማውራት መቻል አለባቸው። ቀደም ያሉ ጊዜ እኮ ብዙ ፕሮጀክቶች በፊት የምነግርህ ጋሽ ታደሰ ጋር እየተባለ ሲ ሜዳ ላይ እየተባለ ከጭማድም ኢትዮጵያ ቡናም ቅዱስ ጊዮርጊስም ከዛ ይወስዱ ነበር። ከዛ በኋላ ደግሞ በ B ደረጃ በተስፋ ቡድን ደረጃ ኢትዮጵያ ቡና፣ መብራት ኃይል፣ ቅዱስ ጊዮርጊስ የተሻለ ሆነው ነበር። አሁን ፕሮጀክት ሲመጣ ግን ከዚህ ፕሮጀክት ተገኘ ሲባል ከኤልያስ ፕሮጀክት እንትና ሲሳይ ቁንን አሁን ውጭ ነው ያለው። ሲሳይ ቁንን ጊዮርጊስም ቡናም መቻልም የተጫወተ ልጅ እንደዚህ የወጡ ልጆች አሉ። የተሻሉ ልጆችን እነዚህ በየሰፈሩ ያሉ ፕሮጀክቶች ማቅረብ ይችላሉ። አሁን በስልጠናው ላይ ብዙ ወጣት አሰልጣኞች እየመጡ ነው። ታዳጊዎች ላይ እየሰሩ ነው። ነገ እነዚህ ታዳጊዎች ከነሱ አይተው የተሻለ ቦታ ላይ ለመድረስ ምን እየተለፋላቸው ነው? የት እየተንኳኳ ነው? ማን ነው የሚጎበኛቸው? እንትና የሚባል ተጫዋች መጥቶ ስላያቸው እኮ እነዚህ ልጆች እኮ ትልቅ አይሆኑም። ትልቅ የሚሆኑት ስሰራባቸው ነው። አሁን የብሔራዊ ቡድን ትልቅ ተጫዋች ጠርተህ ብታሳያቸው እንደሱ ለመሆን ይነሳሳሉ። መነሳሳት ብቻ ሳይሆን እዛ ቦታ ላይ ለመድረስ ምን መስራት አለባቸው፣ ትልቅ ትኩረት ሊደረግበት ይገባል። መታገዝ ካለባቸው ሊታገዙ ይገባል። እነሱ ዝም ብሎ ብር መሰብሰብ ብቻ ከሆነ ደግሞ ቢቀርባቸው ይሻላል። ልጆቹን ካልባሌ ነገር ላይ መጠበቃቸው በጣም ቢያስመሰግናቸው ማምረት ካልቻሉ፣ የሚጫወቱ ልጆች ካላሳዩን፣ ወይም ደግሞ ተጣምሮ የፕሮጀክት ውድድር ተብሎ ሁሉም አሰልጣኞች መጥተው በየእንትና ፕሮጀክት፣ የፋሲል ፕሮጀክት፣ የዓለምሰገድ ፕሮጀክት ተብሎ ውድድር ሲካሄድ ከዛ ላይ የሚመረጡ ልጆች ከሌሉ እንደ ይድነቃቸው መታሰቢያ ቅዱስ ጊዮርጊስ የሚያደርገው አለ። በዛ ውድድር ላይ እነ ምንተስኖትን ጨምሮ ብዙ ልጆች ቅዱስ ጊዮርጊስ አግኝቷል። እንደዚህ ካልተደረገ መጨረሻው ምን ሊሆን ነው የሚል ነገር ነው።
ቅድም ፋሲሉ አሪፍ ነገር አንስቷልና ብዙ ጊዜ የሚታይ ነገር አለና ፕሮጀክት ሲባል ለምሳሌ ያክል category አለው፣ የእድሜ category እና በእርግጥ እንደዛ ነው የሚሰራው ስለማይመስለኝ ነው። እና አንድ ላይ የምታሰራቸው እና አንዳንድ ጊዜ ታጠፈዋለህ እኮ። ለምሳሌ ያክል ከ13 ዓመት በታች ያለ ወጣት ወይ ታዳጊ ተጫዋች ከ18 ወይ ከ15 ዓመት ባለው እኩል እንትን የላቸውም እና በተፈጥሮም ራሱ ማለት ነው።
አዎ
ስለዚህ category ዎች አሉ። ለምሳሌ ያክል እንደ ምሳሌነት እኔ ባለፈው ወደ አፍሪካ በተጓዝኩ ጊዜ ፋሲሎም ታስታውሳለህ የነ ካቻማሊ እንትን አላቸው፣ ፕሮጀክት አላቸው እና በሶስት አይነት category ነው ያላቸው እና በየሶስቱም category የዛው የደቡብ አፍሪካ ዜጎች አሰልጣኞች ናቸው የሚያሰለጥኑት።
ፕሮጀክት
ለምሳሌ ያክል under 13 የሚያሰለጥኑ አሰልጣኝ under 15 አያሰለጥንም። Under 15 የሚያሰለጥኑ አሰልጣኝ under 17 አያሰለጥንም፣ ከነረዳቶቻቸው ማለት ነው። እኛ ጋር ግን የተለመደው ምንድነው? አንድ ላይ ታግበሰብስና ግፋ ቢል ቅድም ፋሲል እንዳለው ምክትል አሰልጣኝ ሊኖር ይችላል።
አዎ
ያ ደግሞ ልጆቹን ታቃጥላቸዋለህ ካለ እድሜያቸው ማለት ነው። ይሄ በጣም ወሳኝነት አለው። በእንትን scientific የሆነ የተደገፈ ነገር ያስፈልጋል። ቅድም እንዳልከው ከአመጋገብ ጀምሮ ላብ መተኪያ፣ የሚጠቀሙት የሰዓት እንትን፣ የሩጫ እንትን ሁሉ እንዳለ የተጠና መሆን መቻል አለበት። ዝም ብለህ በግምት ወይ ደግሞ በባህላዊ አሰራር እኛ ጋር ብዙዎቹ ፕሮጀክት እንደዛ ነው፣ ባህላዊ ነው።
አዎ
By the way ፕሮጀክቱ ብቻ ሳይሆን ስፖርታችን በጠቅላላ ባህላዊ ነው።
ባህላዊ ነው።
አሰራራችን ባህላዊ ነው።
በትክክል።
የክለቦችን አንስተነዋል አይደል? የተቀናጀ ዘመናዊ የሆነ ዘመኑ የዋጀ ስራ የለም።
የለም።
በባህላዊ በግምትና በነበረ በእንትን የሚሰራውና እነዚህ ነገሮች አሁን ብዙ ነገሮችን እያሳጣን ነው። ቅድም እንዳልከው መናበብ የለም። ለምሳሌ ያክል እነዚህ የሚሰለጥኑ ታዳጊዎች ብቃት ያላቸው ልጆች ከዛ በኋላስ ቀጣይ እንትናቸው ምንድን ነው? በአንድ ወቅት አሁን ባለፈው ዓመት እናስታውሳለን ቅዱስ ጊዮርጊስና ኢትዮጵያ መድን እንደዚህ አይነት ማስታወቂያ ወጥቶ በሺዎች የሚቆጠር ነው የሚፈለገው እንትን ነው። አዎ፣ በዛ ደረጃ ላይ የመጡት እንትኖች አሉ። ከዛ ውስጥ select ታደርጋለህ የሚመጣ። ስለዚህ አሁን ቅድም እንዳልነው ገንዘብ ማሰብሰቡ ላይ ብቻ መተኮር የለበትም። ስለዚህ እነዚህ ነገር ሊያስተካክል የሚችል scientific የሆነ በህግና በእንትን የሚመራ category ያቸውን ተግባራዊ የሚያደርግ ስልጠና ያስፈልጋል እንጂ እንደተባለው ቤቴ ልጄ ቤት ከሚቀመጥ ብለህ አምጥተህ የበለጠ ሌላ ነገር ውስጥ ልከተው ትችላለህ። ለ15 ዓመት የሚሰጠው ስልጠና 13 ዓመት ተብሎ ምናልባትም ከአቅሙ በላይ ሆኖ ሊጎዳብህ ይችላል። ሌላም ነገር side effect ም አለው።
አዎ እውነት ነው።
ከቤተሰብ ማውጣት ብቻ አይደለም እና እነዚህ የሚፈሩ ወጣቱ ታዳጊዎችን የሚሰሩ ፕሮጀክቶች በዚህ ደረጃ ላይ የተጠና ስራ ይሰራሉ የሚለው ጥያቄ በጣም ወሳኝ ነው። ለዛም ይመስለኛል ቅድም እንዳነሳ ነው ብቃት ያላቸው ተጫዋቾችን ማፍራት ያልተቻለው በርካታ በበርካታ ስለ ሜዳ አንስታችኋል። ቅድም ጥሩ ነገር ነው የተነሳው። እንደዚህ ነገር ሲኖር የስፖርት ማዘውተሪያ ስፍራዎች ያስፈልጋሉ። ባለፈው ጊዜ ሲቀርብ አዲስ አበባ ወጣቶችና ስፖርት ቢሮ በአዲስ አበባ በቅርብ ጊዜ ውስጥ ከለውጡ በኋላ 1200 ሜዳዎች ተሰርቷል ተብሏል። ግን እኛውን ጥያቄያችን ተሰርቷል፣ አዎ፣ ግን በአግባቡ የሚመለከተው አካል እየተጠቀመበት ነው ወይ? ይህን ጥያቄ አንስተናል ባለፈው።
አዎ ትልቁ ጥያቄ እሱ ነው።
መልስ የአዲስ አበባ ወጣቶችና ስፖርት ቢሮ ይህን ነገር ሊያስተዳድር የሚችል ሕግና መመሪያ አውጥቻለሁ ብሏል። እሱ ነገር ተተግብሯል ወይ?
ወይ ጉልበት ያላቸው ወይ አቅም ያላቸው በሩን ቆልፎት እንደ ግል ንብረታቸው የሚሰሩበት ከሆነ ምን ይሰራል? እንትን ማለት አንዳንድ ጊዜ ተቆልፎ፣ እኔ ብዙ ጊዜ ተቆልፎ ነው የማየው። ከዛ ደግሞ አንዳንድ ጊዜ ሳይ ወይ መኪና ያላቸው ሰዎች ምናምን መኪና ቆመው ምናምን የጤና ቡድኖች ሲጠቀሙበት ነው የማየው።
ለጤና ቡድን
ስለዚህ ጥቅሙ ምንድን ነው? ምንም ጥቅም የለውም። የጤና ቡድን አሁን እኛ ትኩረታችን የጤና ቡድን ይጥፋ እያልኩ አይደለም። ተተኪ ስፖርተኞች የሚመጡበት የተመቸ ሜዳ ነው የተሰራውና እነዚህ ታዳጊዎች እዛ ቦታ ላይ ካልተጫወቱ ብዙ ጊዜ አሁን የታዳጊ ፕሮጀክቶች ስትመለከት ለልምምድ ምቹ ያልሆኑ ቦታ ላይ ነው የሚሰሩት።
እውነት ነው።
ስለዚህ ጉዳት አለ። አሁን ግን የአዲስ አበባና ወጣቶች ስፖርት ቢሮ በኃላፊነት የሚያስተዳድራቸው ሜዳዎች ደረጃቸው ከፍ ያለ ጥሩ ነገሮች አሉ። ነገር ግን እኔ ብዙ ጊዜ አይቻለሁ ተዟዙሬ እነሱ ሲጠቀሙበት አይቼ አላውቅም። እንዳልኩ በሩ ይቆለፋል፣ የሚፈልገው አቅም ያለው ከፍቶ ይገባል፣ መኪናውን አቁሞ ተጫውቶ ይሄዳል። ስለዚህ የወጣው የሕግና መመሪያ መሰረት በምን መልኩ ነው የሚያስተዳድረው? እውነት ነው ወይ የተባለው ነገር ላይ ወደ መሬት ወርዷል የሚለው ጥያቄ አሁንም ማንሳት ፈልጋለሁ። መሰራቱ ብቻ አይደለም፣ ወደፊትም ሊጨመር ይችላል ተብሏል። መጨመሩ አይደለም፣ ነገር ግን የተሰሩት በአዲስ አበባ ላይ ከ1000 በላይ 200 በላይ ሜዳዎች አሉ ተብሏል። በአግባቡ ለእነዚህ ታዳጊዎች እየተጠቀሙበት ነው የሚል ጥያቄ ሊሰመርበት ይገባል።
አዎ፣ መስመሩን ደመቅ ለማድረግ በኃላፊነት የተቀመጡ ወረዳው ላይ ይህንን ሜዳዎቹን በኃላፊነት የሚመለከቱ ሰዎች ስፖርትን የሚያውቁ ናቸው ወይ? የግል ግንኙነትና ጥቅም ኖሯቸው አይደለም ወይ? ሜዳውን ለጤና ቡድኖች ይስጡ፣ ለሌሎች ይስጡ። የሚገርምህ እኮ እዛው ሰፈር ተወልዶ ያደገ ልጅ ከፍሎ መጫወት ስላልቻለ ወይም ጤና ቡድኖቹ ሜዳውን ይዘውት መጫወት ስላልቻለ እኮ እዛው ሱሰኛ ሊሆን ይችላል። ከዛ ከፖሊስ ጋር ሩጫ ነው ሊሆን የሚችለው። ይሄም መታሰብ አለበት። ለሪፖርት የሚቀርቡ ነገሮች ሁሌ ያሙኛል። ስፖርት ላይ በተለይ ለሪፖርት መቅረብ የለባቸውም። እኔ እናንተ በአካባቢያችን በቀበሌያችን ወይም በቅርባችን እንኳን ተመልክተናል። ሜዳ ጠይቀን ተሳክቶልናል። አንዳንዴ እያደግክ ስትመጣና እዚህ ደረጃ ላይ ስትደርስ ማንነት ታይቶ አይደለም መሰጠት ያለበት፣ መብትህ ስለሆነ ነው ማግኘት ያለበት። መንግስት በጀት አውጥቶ ከሰራው ይህንን ሜዳ የሚመድቡት ሰዎች ደግሞ በትክክልና በተገቢው መንገድ ለአካባቢው ወጣቶች አስተዳዳሪነቱን መስጠት ነው ያለባቸው። እዛ ሰፈር የሚወለድ ልጅ፣ እዛ ሰፈር የሚያድግ ልጅ ሜዳ አግኝቶ ይጫወታል። ድሮ እኮ አዲስ አበባ ብዙ ተጫዋቾች ታበቅል ነበር። አሁን ግን ሜዳ የላትም። ሜዳ ስለሌለ ብዙ ተጫዋች በፕሪሚየር ሊግ በታላላቅ ክለቦቻችን አናይም አይደለ? ያን ስለሆነ ተሰሩ 1200፣ 1400፣ 2000 ቢሰራ አሰራር ትክክል ካልሆነ ለህብረተሰቡ በትክክል አይደርስም። ይህንን በዚህ እንያዘውና አሌክስ ቅድም ጥሩ ነጥብ እያነሳክ ነበረ። ለምሳሌ ከ5 ዓመት እስከ 8 ዓመት ልጆችን እይዛለሁ ይላል አንድ ፕሮጀክት። ሲይዝ ስንት ቁጥር ኳስ ነው የሚያስፈልጋቸው? 3 ቁጥር ኳስ። ምን አይነት ነገር ነው? ቢያንስ ስድስት ተጫዋችና አንድ በረኛ ሆኖ ልምምድ ይሰራሉ game ሲያደርጉ። Maximum መያዝ የሚገባ ማለት ስንት ነው? 20 ያልበለጠ ማለት ነው። ከዛ ፒቹ ደግሞ ጥያቄ ምልክት ውስጥ ይገባል። እነኚህ ከ5 እስከ 8 ዓመት ያሉ ልጆች እግራቸው ያልጠነከረ፣ የዲስክ ጉዳት ሊገጥማቸው የሚችል፣ የሚረግጡበት ሜዳ artificial turf ነቱ የተጠበቀ ሆኖ ማይቀጠቅጥ ማይጎዳ፣ ልክ ያንን ጨርሰው ሲወጡ ከ8 እስከ 9 ወይም ከ8 እስከ 10 ዓመት እናድርገውና በኢትዮጵያ context በዛ እድሜ ደግሞ 4 ቁጥር ኳስ የሚሆንላቸውና ኳሱን እየለመዱ እድገቱም ከእድሜያቸው ጋር ኳሱም እየሄደ የሚሄድ እንደዚህ ነው የምንሰራው ፕሮጀክት ተብሎ። ኳስ የቅንጦት ዕቃ ነው ኢትዮጵያ ውስጥ። አሁንም ትዝ ይላል አቶ ባህሩ እዚህ መጥተው ሲናገሩና እነኚህን ነገሮች በደንብ አዋህዶ መስራት ከተፈለገ ego ተራክፎ እገሌ ስለሆንኩ እዚህ ሰፈር ፕሮጀክት፣ እገሌ ስለሆንኩ እዛ ሰፈር ፕሮጀክት ጥሩ ነው መብዛቱ፣ ግን ደግሞ ያሉ አለመግባባቶችና እኔ በልጥ እኔ በልጡ ቀርቶ በፕሮጀክት ስልጠና ላይ ያሉ ሰዎቻችን ተመካክረው ትልቅ አቅም መፍጠር ይችላሉ።
ቀረጥ ተጥሎበታል።
እዛ ተበጣጥሶ ከሚቀመጥ ለምሳሌ እኔ አንተ በጋሻው ሆነን ለየግላችን ከምንይዝ በጋሻው የኔን 15 ዓመት በታች ያሉ ልጆች ለአንተ ልስጥህና አንተ coach አድርጋቸው፣ አለም ሰገድ የኔን 17 ዓመት በታች ያሉ ልጆች ልስጥህና አንተ coach አድርጋቸው፣ ፋሲል እኔ under 8 ያሉትን ልጆች ልስጥህና አንተ coach አድርጋቸው ተብሎ merge ሆኖ አንድ ግን ጥራት ያለው አካደሚ ከኢትዮጵያ ስፖርት አካዳሚ በተለየ ከክልሎች አካዳሚ በተለየ መስራት የሚቻልበት፣ ባለሀብቶች የሚጋበዙበት፣ ተጫዋች እያወጣን። አሁን እኮ እኛ ሀገር ያሉ ፕሮጀክቶች ሁሌ የሚያስቁኝ ወይም እኛ ሀገር ያለ የስፖርት እቅድ ሁሌ የሚያስቀኝ ከሪፖርት አናልፍም፣ ከድንበር አናልፍም፣ ከአዲስ አበባ አንሻገርም። ዓለም አቀፍ ላይ እኮ መሆን አለብህ። አሁን ባርሳ፣ ላማሲያ፣ ጁቬንቱስ፣ እንደገና ደግሞ አሁን ቤንፊካ በዓለም ድንቅ ድንቅ እግር ኳስ ተጫዋቾችን እያፈራ የሚሸጠው፣ አያክስ በቀደመ ጊዜ በጣም ትልልቅ ተጫዋቾችን ያወጣ ነበረ።
አያክስ በጣም
ስም ያለው እኮ መሆን ይችላል። Talent ኢትዮጵያ ውስጥ አለ አይደለ? ከየሜዳው ነፍሳቸውን ይማርና እነ ስዩም አባተ ከየሜዳው ዝናብ እየደበደባቸው ከአስፋልት ኳስ ድሮ ኢቲቪ ጋር ነበር፣ መስቀል አደባባይ ጋር ኳስ የሚጫወቱ ልጆች ነበሩ።
አስፓልት
ከዛ ሁላ pick ይደረጉ ነበር። ያንን ያጣ ነው flavor፣ ምቾት ሳይሆን ድሎት ሳይሆን ችሎታና talent የሚፈልግ አካዳሚ ቢኖረን ደስ ይለኛል።
እኔ ቅድም አለምሰገድ ሜዳ ባለው ላይ የሜዳውን ጥቅም ገቢውን ስላወቁት እኮ አሁን ጁቬንትስ የሚባል ሜዳ ላይ ለሁለት ተከፍሏል ሜዳው። አንድ ቡድን በዚህ ይጫወታል፣ አንዱ ለምን ገቢው ጥሩ ነው። በ2 ሰዓት ልዩነት ነው የምከፍለው። ጣሊያን school አለ እዚህ ሰሜን ማዘጋጃ ጋር፣ ሰሜን ሆቴል ጋር፣
ሰሜን ሆቴል
ሰሜን ሆቴል ጋር።
እዛም በሰዓት በሰዓት ከ12 ሰዓት ጀምሮ ያመርቱበታል። ይሄ ይታወቃል። ስለዚህ ትምህርት ቤቶች በየትምህርት ቤቱ ሜዳ አለ።
ነጋሽ አይስሩ አይደለም እያልን ያለ ነው። አይስሩ ሳይሆን እዛው አካባቢ ላሉ ልጆች ደግሞ ጊዜ ይሰጣቸው፣ ሜዳውን ገቢ ያገኙበት ችግር የለም።
አዎ አያግኙ፣ አዎ የኔም እኮ አያግኙ አይደለም።
ለእድሳት ለምናምን
በየትምህርት ቤቱ ደግሞ ትላልቅ ሜዳዎች አሉ።
አዎ
እነዚህ ሜዳዎች ለአካባቢው ልጆች ክፍት ቢሆኑ፣ እዛ አካባቢ ላይ ፕሮጀክት ካለ ፕሮጀክት የሚሰሩ ሰዎች ሳይ ለሜዳው መክፈል የለባቸውም።
እንዲሰራ አዎ
ሜዳውን ግን የመንከባከብ ግዴታ አለባቸው።
ኃላፊነት አለበት።
ለምን ከሚያገኙት ብር ተሰባስበው ሜዳውን ተንከባክበው አመስግነው ትምህርት ቤቱን፣ ዳይሬክተሩን፣ ጥበቃዎቹ፣ ሁሉንም staff ኡን አመስግነ ሁሌ መጫወት መቻል አለብን በነፃነት። አለበለዛ እኮ እንትናን የመሰለ ተጫዋች በስም ነው የሚያውቁት እንጂ ሊያዩት አይችሉም። መጫወት የሚችሉት በነፃነት። ብዙ ጊዜ እኮ መክፈል የማይችሉ ብዙ ኳስ የሚችሉ ህፃናቶችን በየሰፈራችን እናያለን። እዛ ፕሮጀክት ሂድ ብትለው ያ ፕሮጀክት 10 ልጅ በነፃ ካጫወተ 11ኛ ሊቀበል አይችልም። ስለዚህ እይታቸውን ደግሞ በየመንደሩ አድርገው የሜዳ ያለመክፈል እድሉ ካላቸው በነፃ የሚያጫውታቸውን ልጆች ማብዛት መቻል አለባቸው የሚል እምነት ነው።
አንዳንዴ responsibility የሚባል ነገር አለና ጥሩ ነገር ሁለታችሁም ያነሳችሁት አሁን ቅድም ስትል ነው። እኔ አንድ ማስታውሰው ልጅ አለ በጣም አቅም እያለው መክፈል ስላቃተው ብቻ መጫወት ያልቻለ፣ ከዛ በኋላ ወዴት እንደጠፋ አላቅም፣ አገኘዋለሁ ብዬ ነበር አስቤ ነበር። እና እንደዚህ አይነት ሰዎች አሉ። እና አንዳንድ ጊዜ ምን ይሆናል መሰለ፣ የተወሰነውን እኮ ገንዘብ ከፍለህ እንትን ትላለህ አይደል?
አዎ
አቅም የሌላቸውን ደግሞ እኮ በዛ እንትን ማድረግ ይቻላል፣ compensate ማድረግ ይቻላል እኮ፣ ምንም ማለት አይደለም።
እውነት ነው፣ እውነት ነው።
Talent ኡን ከፈለግ እውነትም የታዳጊ ፕሮጀክቶችን እየሰሩ የሚገኙ ሙያተኞች እየሰሩ ያሉት እውነትም ስፖርቱን እውነት passion ኣቸው ወደውት ከሆነ ማለት ነው።
ለማሳደግ
እንደዚህ አይነት ነገሮችን ማድረግ ይቻላል። እንዳልከው አሁን እኛ እንደ ምሳሌ እንደው ጥቂት የምናውቃቸው እንጂ ብዙ አሁን ይቅረቡ ቢባል ብዙ ሰዎች ሊነሱ ይችላሉ።
አዎ አዎ
Talent እያላቸው የፕሮጀክቶች የሚያስከፍሉት ገንዘብ ከፍተኛ ስለሆነ ብቻ እድሉን አጥተው የከሸፉ ሰዎች በርካቶች አሉና ይሄ ነገር መስተካከል አለበት። ስለ ሜዳውን ቅድም በስፋት አንስተናል። ግዴታቸውም ነው። አሁን ትምህርት ቤቶች ሲባል ትውልድ መቅረጽ ነው አይደል?
አዎ
ትውልድ ስትቀርጽ እኮ በስፖርት የታነጸ ትውልድ ስታሳድግ ሌላ ነገር ውስጥ አትገባም።
ትውልድ
ይሄ ሱስ ምናምን የምትለው ነገር ጊዜ የማይኖረውም ያለ ማድረግ እና እንዳልከው ቅዳሜና እሑድ በሩን ከርችመህ ትምህርት ቤቱ ምንም ጥቅም እኮ የለውም።
እውነት ነው፣
ኃላፊነት የሚሰማውን አካል መርጠህ ያንን ነገር ሜዳውን ጠብቆ ልጆቹን አሰርቶ ውጤታማ እንትኖችን አፍርቶ ትውልድ መቅረጽ ማለት እንደዚህ ነው። ቅድም ያነሳናቸው ሜዳውን ጨምሮ ማለት ነው።
እውነት ነው።
እና እዚህ ላይ በስፋት ሊታሰብበት ይገባል ብለን እናስባለን። በዚህ ጉዳይ ላይ ደግሞ ሀሳብና አስተያየት የሚሰጡ ማናቸውም ወገኖች ካሉ ያው ሁሌም እንደምንለው እዚህ መጥተው ሀሳባቸውን ማካፈል ይችላሉ።
አዎ
ለኢትዮጵያ ስፖርት እድገት የሚሻለው ይሄ ነው እንጂ መገፋፋቱና መኮራረፉ ወይንም ደግሞ እንደተባለው ገንዘብ መሰብሰቡ ብቻ ፋይዳ የለውም ብዬ አስባለሁ።
አዎ
ሰዓታችን እያለቀ ስለሆነ የምትጨምረው ነገር ከሌለ ወደ ሌላ ርዕሰ ጉዳይ ነው።
አዎ ምናልባት ብርሃኑ ግዛውን ማንሳት ትችላለህ። ጎዳና እያደረ ልጆች አብቅቶ ትልቅ ደረጃ ደርሷል። ጋሽ ከማል ሐዋሳ ከነማ ማንሳት ትችላለህ። እነ ድሬን ማንሳት ትችላለህ። አዳማ ላይ በርካታ ሰዎች በቃ በ passion የሚሰሩ አሉ። አሁንም እየሰሩ ያሉት passionate አይደሉም ወይም የላቸውም ሳይሆን fruitful ሆነን እንደነ ጋሽ ከማል፣ እንደነ ብርሃኑ ግዛው፣ እንደነ ያሬድ ድሬ ምናምን ምናምን መጥራት አለብህ። እነዛ የወጡ ልጆች ለሀገር እግር ኳስ ጠቅመዋል የሚባልበት ፕሮጀክት ነው መሻት የምንፈልገው። የሚከፍል ሰው ካለማ እየከፈለ ያስተምር ልጆችን፣ ድሆቹንም ደግሞ መክፈል የማይችሉትን አቅም የሌላቸውን መመልከቱ ተገቢ ነው።
ተመልካቾቻችን በፕሮግራማችን ላይ ያላችሁ ማናቸውም አይነት ጥቆማና አስተያየት S በማስቀደም 6121 ላይ text ማድረግ ትችላላችሁ። በመቀጠል ከአሸናፊ ግርማ ጋር የተደረገውን ቃለ ምልልስ በሀገረ ካናዳ የነበረንን ቆይታ የመጀመሪያ ክፍል ተከታትለን ተመልሰን እንገናኛለን።